ገዢው ብልጽግና ፓርቲ ከዛሬ ጀምሮ ጥር 25 ድረስ ሁለተኛውን ጠቅላላ ጉባኤውን አዲስ አበባ ውስጥ እንደሚያካሂድ ተገልጿል። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። በግማሽ ዓመቱ ወደ ኢትዮጵያ ከተመለሱ ከ33 ሺህ በላይ ስደተኞች ውስጥ 1060 የሚሆኑት ከፍተኛ ልዩ ድጋፍ እንደሚያስፈልጋቸው ተገለጸ። የጣና በለስ ስኳር ፋብሪካ ከ600 በላይ ሰራተኞቹ ጋር የገባውን ውል በማፍረስ ሰራተኞቹን በሌሎች አራት ስኳር ፋብሪካዎች መበተኑ ተሰምቷል። በሌላ መረጃ የኢትዮጵያ ሕክምና ማህበር ሕክምና የሚያስፈልጋቸው ሐኪሞችን አስፈላጊውን ሕክምና በቶሎ ባለማግኘታቸው ለህልፈት እየተዳረጉ ይገኛሉ በማለት ምሬቱን ገልጿል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትላንት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪን በቤተ መንግስታቸው ተቀብለው ማነጋገራቸውን የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል አስታውቀዋል። በሽር አልአሳድን ከስልጣን ያነሳው አማጺ ቡድን መሪ አህመድ አልሻራ የሶሪያ የሽግግር ጊዜ ፕሬዝዳንት መሆኑን አወጀ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። ገዢው ብልጽግና ፓርቲ ከዛሬ ጀምሮ እስከ ጥር 25 ድረስ ሁለተኛ ጠቅላላ ጉባኤውን አዲስ አበባ ውስጥ እንደሚያካሂድ ተገለጸ። ፓርቲው በዚሁ ጠቅላላ ጉባኤ ፕሬዝደንቱን፣ ምክትል ፕሬዝደንቶቹን፣ የስራ አስፈጻሚና የማዕከላዊ ኮሚቴ አባላትን እንደሚመርጥ ይጠበቃል። በፓርቲው ፕሮግራምና ደንብ ላይ የተደረጉ ማሻሻያዎችን በጉባኤው እንደሚጸድቁ የፓርቲው ምክትል ፕሬዝዳንት አደም ፋራ ሰሞኑን ለጋዜጠኞች መናገራቸው ይታወሳል። የተለያዩ ሀገራት ገዢ ፓርቲዎች ተወካዮች በፓርቲው ጠቅላላ ጉባኤ ላይ ለመገኘት ትላንት አዲስ አበባ ገብተዋል። በግማሽ ዓመቱ ወደ ኢትዮጵያ ከተመለሱ ከ33 ሺህ በላይ ስደተኞች ውስጥ 1060 የሚሆኑት ከፍተኛ ልዩ ድጋፍ እንደሚያስፈልጋቸው ተገለጸ። በህገ ወጥ መንገድ ከሀገር ወጥተው ሳውዲ አረቢያ፣ የመን፣ ቤሩትና የመሳሰሉት ሀገራት ውስጥ ከነበሩ ኢትዮጵያውያን መካከል 33,900 የሚጠጉ ስደተኞች ባለፉት 6 ወራት ወደ አገር ቤት መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከስደት ተመላሾቹ ከሳውዲ አረቢያ 31,558፣ ከየመን 2304፣ ከቤሩት 237 ሰዎች በድምሩ ህጻናትን ጨምሮ 33,900 ሰዎች ወደ ሀገራቸው ተመልሰዋል። በሚኒስትሩ የህገወጥ የሰዎች ዝውውር መከላከልና የተመላሽ ዜጎች ጉዳይ መሪ ስራ አስፈጻሚ ደረጀ ተጊበሉ ከተመላሾቹ መካከል 1060 የሚሆኑት ከፍተኛ ልዩ ድጋፍ እንደሚያስፈልጋቸው የገለጹ ሲሆን ከነዚህ መካከል ሁለት ሰዎች የአካል ጉዳት ደርሶባቸው ወደ ሀገራቸው መመለሳቸውን ተናግረዋል። ስራ አስፈጻሚው እንደገለጹት በአጠቃላይ በአንድ ዓመት ውስጥ ከተመለሱት 152,349 ከስደት ተመላሾች መካከል 47 ሰዎች ከፍተኛ የአካል ጉዳት ደርሶባቸዋል። አክለውም ተቋማቸው ለችግር የተጋለጡና ልዩ ድጋፍ የሚያስፈልጋቸው ሰዎች ከባለድርሻ አካላት እንዲሁም መንግስትና መንግስታዊ ካልሆኑ ተቋማት ጋር በጋራ በመሆን የድጋፍ ስራዎችን እየሰራ መሆኑንም አንስተዋል። ከስደት ተመላሾቹ የጤና አገልግሎት የሚያገኙና አካል ጉዳት ለደረሰባቸው እንደ ዊልቸር ያሉ ድጋፎችን እንዲያገኙ ከማድረግ በተጨማሪ ምግብና መጠለያ እንዲሁም የፋይናንስ ድጋፍ እንዲያገኙና ከቤተሰቦቻቸው ጋር እንዲቀላቀሉ እየተደረገ ይገኛል ብለዋል። ዜጎችን ለህገወጥ ደላሎች አሳልፈው የሚሰጡ አካላት ላይ እርምጃ እንዲወሰድ ለማድረግ እየተሰራ እንደሚገኝም ተናግረዋል። የጣና በለስ ስኳር ፋብሪካ ከ600 በላይ ቋሚ ሰራተኞቹ ጋር የገባውን ውል በማፍረስ ሰራተኞቹን በሌሎች አራት ስኳር ፋብሪካ መበተኑ ተሰምቷል። ሰራተኞቹ የተበተኑት ፋብሪካው ያቋረጠውን ምርት በዚህ ዓመትም እንደማይጀምር ከተነገራቸው በኋላ እንደሆነ ተነግሯል። ሰራተኞቹ የተበተኑት ወደ ወንጂ፣ መተሐራ፣ ኦሞኩራዝ ቁጥር 2 እና ቁጥር 3 ፋብሪካዎች ሲሆን በፊንጫ ስኳር ፋብሪካ የተመደቡት ግን በጸጥታ ስጋት ሳይገቡ እንዳቀሩ ተነግሯል። በዝቅተኛ እርከን የሚገኙ ሰራተኞች ደግሞ የ4 ወር ውዝፍ ደሞዝ፣ የስራ ማፈላለጊያና ጥቅማ ጥቅም ተሰጥቷቸው ተሰናብተዋል ተብሏል። በሌሎች ፋብሪካዎች ለተመደቡ ሰራተኞች ለእያንዳንዳቸው 6,000 ብር በብድር መልክ ክፍያ እንደተሰጠ ምንጮች ገልጸዋል። የኢትዮጵያ የሕክምና ማህበር ሕክምና የሚያስፈልጋቸው ሐኪሞችን አስፈላጊውን ሕክምና በቶሎ ባለማግኘታቸው ለህልፈት እየተዳረጉ ይገኛሉ በማለት ምሬቱን ገልጿል። ማህበሩ ይህን የገለጸው ትላንት 61ኛ ጉባኤውን አዲስ አበባ ውስጥ በጀመረበት ወቅት በሰጠው መግለጫ ላይ ነው። ማህበሩ ሐኪሞች የትርፍ ሰዓት ክፍያ እንደማይከፈላቸውና በአንዳንድ ክልሎች ክፍያቸውን የጠየቁ ሐኪሞች ለእስር እንደተዳረጉም በመግለጫው ላይ አንስተዋል።
በሌላ መረጃ የቱርክ ገዢው ፓርቲ ከኢትዮጵያ ገዢ ብልጽግና ፓርቲ ጋር ዛሬ አዲስ አበባ ውስጥ የሁለትዮሽ ስምምነት እንደሚፈራረም መስማቱን ጠቅሶ ሚድል ኢስት አይ ጋዜጣ ዘግቧል። ሁለቱ ፓርቲዎች የሚፈራረሙት ስምምነት የጋራ ምርምር ስራዎችን ለመስራት፣ ስልጠናና የመረጃ ልውውጦችን ለማቀላጠፍ ያለመ እንደሆነም ዘገባው ጠቅሷል። የቱርክ ገዢ ፓርቲ ከብልጽግና ፓርቲ ጋር ይህንኑ ስምምነት ለመፈራረም ያሰበው ከወራት በፊት እንደነበርና ነገር ግን በኢትዮጵያና ሶማሊያ የባህር በር ውዝግብ ቱርክ ወገንተኛ ሆና ላለመታየት ስትል ፊርማው እንደዘገየ ምንጮች ተናግረዋል ተብሏል። ፓርቲው ከሶማሊያ ገዢ ፓርቲ ጋር የሁለትዮሽ የትብብር ስምምነት ሰሞኑን የተፈራረመ ሲሆን ከጅቡቲ ገዢ ፓርቲ ጋር ደግሞ በቀጣይ ሳምንት ተመሳሳይ ስምምነት እንደሚፈራረምም ዘገባው ጠቅሷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትላንት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪን በቤተ መንግስታቸው ተቀብለው ማነጋገራቸውን የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል አስታውቀዋል። ፋኪ ለአፍሪካ ህብረት ዓላማዎች መሳካት ኤርትራ ንቁ ተሳትፎ እንድታደርግ ፕሬዝዳንት ኢሳያስን መጠየቃቸውን የማነ ገልጸዋል። በውይይቱ ላይ ፕሬዝዳንት ኢሳያስ በአፍሪካውያን መካከል በሚካሄዱ ግጭቶች ውስጥ የሚደረጉ የውጭ ጣልቃ ገብነቶች ስለሚያስከትሉት ጉዳት አንስተዋል ተብሏል። ፋኪ በቀጣይ ወር የስልጣን ዘመናቸው የሚጠናቀቅ ሲሆን የኮሚሽኑ ሊቀመንበር ሆነው ሊመረጡ እንደሚችሉ ከፍተኛ ግምት የተሰጣቸው የኬንያ የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋም ከሳምንታት በፊት ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር መነጋገራቸው ይታወሳል። በሽር አልአሳድን ከስልጣን ያነሳው አማጺ ቡድን መሪ አህመድ አልሻራ የሶሪያ የሽግግር ጊዜ ፕሬዝደንት መሆናቸውን አወጁ። ከ2 ወር በፊት አሳድን ከስልጣን ለማስወገድ በተካሄደው ፈጣን ዘመቻ የተሳተፉ ወታደራዊ አዛዦች ምክክር ካደረጉ በኋላ አልሻራ ጊዜያዊ ፕሬዝዳንት እንዲሆኑ መወሰናቸውን ሮይተርስ ዘግቧል። የቀድሞው የአልቃይዳ ክንፍ ሀያት ታህራር አልሻም አዛዡ ሶሪያ ከአሳድ መወገድ በኋላ ህገ መንግስት አሻሽላ ምርጫ ለማካሄድ በጥቂቱ 4 ዓመታት ያስፈልጋታል ማለቱ ይታወሳል። አልሻራ ለምን ያህል ጊዜ በፕሬዝደንትነት እንደሚቆይ ባይገለጽም ህገ መንግስቱን አግዶ ጊዜያዊ የህግ አውጪ ምክር ቤት እንዲዋቀር በወታደራዊ አዛዦች ስልጣን ተሰጥቶታል ተብሏል። ከሹመት በኋላ ለጋዜጠኞች መግለጫ የሰጠው አህመድ አልሻራ ቀዳማዊ ትኩረት የሚሰጠው ጉዳይ በመንግስት ተቋማት ውስጥ የሚታየውን ክፍተት በህጋዊ መንገድ መሙላት ነው ተብሏል። ለ13 ዓመታት በእርስ በርስ ጦርነት ውስጥ የቆየችው ሀገር ሰላም ለማረጋገጥና በቀልን ለማስወገድ የሽግግር ጊዜ ፍትህ ተፈጻሚ እንደሚሆንም ጠቅሷል። የሽግግር ፕሬዝዳንቱ የሶሪያን ወታደራዊና የደህንነት ተቋማት ዳግም የማደራጀት ስራ እንደሚሰራና ፖለቲካዊ ልዩነቶችን ለማጥበብ ሁሉን አካታች ብሔራዊ ምክክር እንደሚያካሂድ አብራርቷል። የትላንቱ ውሳኔ አዲስ ህገ መንግስት እስኪጸድቅ ድረስ የሚዋቀር የህግ አውጪ ምክር ቤት መቼ ወደ ስራ እንደሚገባና ዝርዝር ጉዳዮችን አልጠቀሰም። ባለፈው ዓመት በበሽር አልአሳድ የስልጣን ዘመን የተመረጠው ፓርላማ እንዲሁም የአሳድ ባዝ ፓርቲ እና የደህንነት ተቋማት እንዲፈርሱ መወሰኑ ይታወሳል። ለ13 ዓመታቱ ጦርነት ከሶሪያ ጋር ሲዋጉ የቆዩ አማጺ ቡድኖችን በመከላከያ ሰራዊት ስር እንዲሆኑ ውሳኔ ላይ መደረሱ አይዘነጋም። የሶሪያን አዲስ አስተዳደር እንደምትደግፍ ያስታወቀችው ኳታር የአልሻራ ፕሬዝዳንት ሆኖ መሾም ሶሪያን ዳግም ለመገንባት በፓርቲዎች መካከል አንድነትን ለመፍጠር ያግዛል ብላለች። ሹመቱ አልሻራ ሶሪያን ወክለው በዓለም አቀፍ መድረኮች እንዲገኙ እድል የሚሰጥ መሆኑንም ጠቅሳለች። የሽግግር ፕሬዝደንቱ ደማስቆ በአሳድ አገዛዝ የተጣሉትን ማዕቀቦች የማንሳት፣ የጎሳ፣ የሃይማኖትና የፖለቲካ ልዩነቶችን የማቀራረብና ዲሞክራሲያዊ ምርጫ የማድረግ ብሎም የፈራረሰችውን ሀገር ዳግም ግንባታ የማስጀመር ከባድ ኃላፊነት ተጥሎባቸዋል። ቻይና ሰው መሰል ሮቦቶችና ሰዎች የሚወዳደሩበት የግማሽ ማራቶን ሩጫ ውድድር ልታዘጋጅ መሆኑን አስታወቀች። በውድድሩ ላይ 12,000 የሚደርሱ ሰዎች ከተለያዩ ዓለም አቀፍ ሮቦት አምራቾች ከተውጣጡ ሮቦቶች ጋር ለሜዳሊያ የሚወዳደሩ ይሆናል። የቻይና ኢኮኖሚ ቴክኖሎጂ ልማት ማዕከል ውድድሩን በመጪው ሚያዝያ ለማዘጋጀት ያቀደ ሲሆን ሰዎች ከሮቦቶች ጋር በሚያደርጉት ውድድር አዲስ ልምድም ያገኛሉ ተብሏል። የኢለን መስኩ ቴስላ፣ ቦስተን ዳይናሚክስ እና ዋኔክስን ጨምሮ በዚህ እንግዳ በሆነ ውድድር ላይ የተለያዩ ሮቦት አምራች ኩባንያዎች ሮቦቶቻቸውን ይወክላሉ። ተሳታፊ ሮቦቶቹ ሰው መሰል ወይም humanoid የተሰኙ ሲሆን ቀለል ካሉ የብረት አይነቶች እንዲዘጋጁና ቁመታቸውም ከ0.5 እስከ 2 ሜትር እንደሚሆን አዘጋጆቹ ገልጸዋል። ከዚህ ባለፈም የመሮጥ ወይም ቢያንስ በሁለት እግሮቹ የመራመድ ችሎታ ሊኖራቸው ይገባል። አሸናፊዎቹ ሰው የሚሆኑ ሮቦቶች እንደ ደረጃቸው የገንዘብ ሽልማት ያገኛሉ ነው የተባለው። ሮቦቶቹ ሰዎችን የማሸነፋቸው እድል ጥያቄ ውስጥ ገብቷል። ነገር ግን የቴክኖሎጂ ባለሙያዎች ሮቦቶቹ ልምድ ላላቸው ሯጮች ብርቱ ተፎካካሪ ሊሆኑ እንደሚችሉ ተናግረዋል። የሮቦቶቹ ፍጥነት በሰዓት ከ8 እስከ 12 ኪሎ ሜትር እንደሚደርስ የተገለጸ ሲሆን 21.1 ኪሎ ሜትር የግማሽ ማራቶን ውድድርን በአንድ ሰዓት ተኩል ውስጥ ለማጠናቀቅ በአማካይ በሰዓት 14 ኪሎ ሜትርን መሸፈን መቻል አለባቸው። በተጨማሪም የባትሪ ቆይታው ለውድድሩ ተግዳሮት ሊሆን የሚችል ጉዳይ ነው። አዘጋጆቹም በውድድሩ አጋማሽ ላይ ባትሪ መቀየር እንደሚፈቀድ አስታውቀዋል። ሮቦቶቹ በሩጫ ዝግጅቶች ላይ ሲወዳደሩ ይህ የመጀመሪያ ጊዜ አይደለም። ባለፈው ዓመት በደቡብ ኮሪያ የተሰራው ላይቦይ 2 ባለ አራት እግር ሮቦት በአንድ ቻርጅ ሙሉ ማራቶን በማጠናቀቁ የመጀመሪያው ሮቦት መሆን ችሏል። የሚያዝያ ውድድር በባለ ሁለት እግር ሮቦቶች ብቻ የተዘጋጀ መሆኑን ተከትሎ የደቡብ ኮሪያው ሮቦት በቤጂንጉ ሩጫ ላይ እንደማይሳተፍ ታውቋል። ቲክቶክ ላይ በምታደርጋቸው ይዘቶች ያልተደሰተው ፓኪስታናዊ አባት ልጁን ተኩሶ ገደለ። በቅርቡ ቤተሰቡን ከአሜሪካ ወደ ፓኪስታን ያዘዋወረው ግለሰብ በምታጋራቸው የቲክቶክ ቪዲዮዎች የተበሳጨባትን ታዳጊ ልጁን መግደሉን አምኗል። የአሜሪካ ዜግነት ያለው ፓኪስታናዊ አንዋር አልሐቅ ባሳለፍነው ማክሰኞ በደቡብ ምዕራብ ኩታ ከተማ ሴት ልጁን ሂራ አንዋርን ተኩሶ መግደሉን ካመነ በኋላ በግድያ ወንጀል ተከሷል። በ13 እና 14 ዓመት ዕድሜ መካከል የነበረችው ሂራ አንዋር ቤተሰቦቿ በአለባበሷ፣ በምትከተለው የህይወት ዘዬ፣ በጓደኛ ምርጫዋና በቲክቶክ ቪዲዮዎቿ ደስተኛ እንዳልነበሩ የፖሊስ ቃል አቀባዩ ተናግረዋል። ልጁን የገደለው አባት ከቤተሰቡ ጋር በአሜሪካ ውስጥ ለ25 ዓመታት ኖሯል። ሟቿ ታዳጊ ከወላጆቿ ጋር ወደ ፓኪስታን ከመመለሳቸው በፊት በቲክቶክ ላይ የተለያዩ ተንቀሳቃሽ ምስሎችን ስታጋራ መቆየቷ ተነግሯል። የፖሊስ መርማሪዎቹ የታዳጊዋን የተቆለፈ ስልክ ይዘው ለሞት ያበቃት ይዘት ምን ሊሆን እንደሚችል በማጣራት ላይ እንደሚገኙ አስታውቀዋል። አባት ልጁን ለመግደል ያበቃውን ምክንያት ለማወቅ ከሁሉም አቅጣጫ ምርመራ እያደረገ እንደሚገኝ ያሳወቀው ፖሊስ ምናልባትም የሞቱ መንስኤ የክብር ጉዳይ ሊሆን ይችላል ብለዋል። በፓኪስታን ውስጥ በየዓመቱ 1000 የሚደርሱ ሰዎች የክብር ግድያ በሚባለው ምክንያት ይሞታሉ። የሰብአዊ መብት ተሟጋች ቡድኖች እነዚህ ግድያዎች ብዙውን ጊዜ የሚፈጸሙት የቤተሰቦቻቸውን ክብር ለመጠበቅ በሚል ዘመዶች እንደሆነ ይነገራል። በሴቶች ላይ እንዳነጣጠረ የተነገረለት ይህ የግድያ ምክንያት አለባበስ፣ ያላገቡ ሴቶች ከወንዶች ጋር ባላቸው ቅርበት፣ የማህበራዊ ሚዲያ ይዘቶችና ሌሎችም ማህበረሰባዊ ሕጎችን በጣሱ ሰዎች ላይ የሚፈጸም ነው። ከዚህ ቀደም የክብር ግድያ የፈጸሙ ሰዎች በቤተሰቦቻቸው ይቅርታ ተደርጎላቸው በነፃ ይለቀቁ እንደነበር ቢቢሲ ዘግቧል። የፓኪስታን መንግስት ከዚህ ጋር የሚያያዙ ግድያዎችን ለማስቀረት በ2016 ባሻሻለው ሕግ በክብር ግድያ ምክንያት የሰው ነፍስ የሚያጠፉ ሰዎች በእድሜ ልክ እስራት እንዲቀጡ ደንግጓል። 241 ሚሊዮን ሕዝብ ባላት ፓኪስታን ውስጥ ከ54 ሚሊዮን በላይ ሰዎች ቲክቶክ ይጠቀማሉ። በቅርብ ዓመታት ቁጥጥር ምክንያት መንግስት የቪዲዮ ማጋሪያ መተግበሪያውን በተለያዩ ጊዜያት አግዶት ነበር። ከዚህ ባለፈም የማህበረሰቡን እሴትና ማህበራዊ ትውፊቶች ይቃረናሉ ያላቸውን ቪዲዮዎች ከተለያዩ የማህበራዊ ትስስር ገጾች ላይ እንዲወርዱ ኢስላማባድ በተደጋጋሚ ጥያቄዎችን አቅርባለች። በአሜሪካ በደረሰው የአውሮፕላን መከስከስ አደጋ ከ60 በላይ ሰዎች ሳይሞቱ እንዳልቀረ ተነገረ። በዋሽንግተን ዲሲ አደጋው ሊደርስ የቻለው የመንገደኞች አውሮፕላን ለማረፍ በሚሞክርበት ጊዜ ከሄሊኮፕተር ጋር ተላትሞ አውሮፕላኑ ወንዝ ውስጥ በመከስከሱ መሆኑ መገለጹ ይታወሳል። በአደጋው ከሞቱት ውስጥ የሩሲያ አትሌቶች እንደሚገኙባቸውም ታውቋል። የአደጋ ጊዜ ሰራተኞች እስካሁን የ28 ሰዎችን አስከሬን ማግኘታቸውን ሮይተርስ ዘግቧል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተወዳጁን። ምቹ ጊዜ።